እግዚአብሔር አምላካችን ከሁላችንም ጋር ይሁን። ሁላችሁም በያላችሁበት እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የምንሰማውን ነገር አምላካችን እግዚአብሔር እንዲሁ እንድናውቅ እንድንረዳ እውቀቱን ጥበቡን ይግለጽልን ለሁላችንም።
አሜን።
አምላካችን እግዚአብሔር አምላካችን ከሁላችንም ጋር ይሁንና ዛሬ እንደ እግዚአብሔር ፈቃድ የምንማረው የእዝራንና የነህምያን መጽሐፍ ይሆናል።
አሜን። አሜን።
ጊዜ ካገኘን ሌላም እንቀጥል ይሆናል፣ ግን ጊዜ የሚኖረን አይመስለኝም። በእዝራና በነህምያ ላይ አተኩረን እንትን እንላለን፣ እንቆያለን የተወሰነ ጊዜ ማለት ነው። በመጽሐፍ ቅዱሳችን ክፍል የጥናት ላይ እዝራና ነህምያ የማይነጣጠሉ ሁለት ሰዎች ናቸው። ስለነዚህ ሁለት የእግዚአብሔር ሰዎች ባጭሩ እንማራለን፣ በእነሱ ስም የተሰየመ መጽሐፍም ስላለ። ነገር ግን አሁን እንግዲህ ማስታወስ ያለብን እስራኤል በባርነት ነው ያሉት። በባርነት አሉ ስንል 70 ዘመን እንዲቆዩ እግዚአብሔር ፈርዶባቸው ወደ ባቢሎን ሄደው በነናቡከደነጾር ዘመን ከዚያም በኋላ ባለው ጊዜ እዛ ቆይተው ዘመኑ አሁን እያበቃ ነው። ወደ መመለሻቸው ገደማ ነው ያሉት። አሁን ሊመለሱ ዘመኑ ትንሽ ደርሷል። የመመለሻ ዘመን ስለደረሰ እንግዲህ እግዚአብሔር ሲመለሱ ሊመለሱ ሲሉ ያደረጋቸውን ነገሮች ባጭሩ እናያለን። እንግዲህ ወደ እዝራና ነህምያን ብዙ አንነጣጥላቸውም፣ አንድ ላይ ነው የምናያቸው። ለምን እንደሆነ ነግራችኋለሁ። እዝራና ነህምያ ተነጣጥለው የሚታዩ ሰዎች አይደሉም። ታሪኩ የተያያዘ ታሪክ ነው፣ የሁለቱም ታሪክ ማለት ነው። ወደ እዝራና ነህምያ ክፍል እንምጣና እነዚህ ሁለቱም የእግዚአብሔር ሰዎች፣ ሁለቱ የእግዚአብሔር ሰዎች ማለት ነው። መጽሐፈ እዝራና መጽሐፈ ነህምያን ስናይ እዝራና ነህምያ በዕብራይስጡ እንግዲህ ብዙ ጊዜ ባለፉት በተደጋጋሚ እንደነገርኳችሁ የመጀመሪያው የብሉይ ኪዳን መጽሐፍ የተጻፈው የብሉይ ኪዳን መጽሐፍ የተጻፈው በዕብራይስጥ እንደሆነ ስለሚታመን የዕብራይስጡን ነው የምናነሳው። ብዙ ጊዜ በዕብራይስጥ ብሉይ ኪዳን እነዚህ አንድ መጽሐፍ ናቸው። እዝራ ነህምያ አንድ መጽሐፍ ናቸው በዕብራይስጡ። እንዳውም በእኛም በግዕዙ ምን ይላል? በግዕዙ መጽሐፈ ነህምያ ጋር ይሄንን እዚህ ላይ ላቋርጣችሁና መጽሐፈ ነህምያ ላይ እንደዚህ መጽሐፈ ነህምያን እንደዚህ ክፍሉ ላይ ስታዩት ምን ይላል? እርሱም በግዕዝ የመጽሐፈ እዝራ ክፍል ነው ይላል። በግዕዙ የመጽሐፈ እዝራ ክፍል ነው ይላል። ስለዚህ ሁለቱም እንደ አንድ ሆነው፣ ሁለቱም እንደ አንድ መጽሐፍ ሆነው የሚታዩ ናቸው፣ እዝራና ነህምያ። እዝራና ነህምያን እንዴት እናስባቸው መሰላችሁ? ሁለቱ እግዚአብሔር ያስነሳቸው ትውልድ አዲስ ትውልድ ናቸው። እግዚአብሔር ለውጥ ሊያመጣ ሲል ትውልድ ያስነሳል። መልካም ነገርን ሊያደርግ ሲል ለህዝቡ የራሱ የሆኑ ሰዎችን ያስነሳል። እግዚአብሔር በዘመናት ሁሉ ሰዎች አሉት፣ ሁሉ ስፍራ ላይ። የሰው ድሃ አይደለም እግዚአብሔር። ያለኔ ብለን ምንም የምንኩራራው አይደለም። እግዚአብሔር የፈለገውን ሰው በፈለገው ቦታ በፈለገው ጊዜ ያስነሳል። እነዚህ በፋርስ ባቢሎን በምርኮ እያሉ በምርኮ ሀገር ላይ በተለያየ ጊዜ ሰሜናውያን የሰሜኑ እስራኤልና የደቡብ እስራኤል አሉ። በመጽሐፈ ነገስትና መዋዕል ላይ ዜና መዋዕል ላይ እንደተማርነው የሰሜኑ 10ሩ ነገድ ናቸው፣ የደቡቡ ደግሞ ሁለቱ ነገድ ናቸው። 12ቱም ነገድ ተማርከዋል፣ ሄደዋል፣ ወደ ጠላት ሀገር ሄደዋል። እዛ ነው ያሉት። ነገር ግን እዛው ሀገር እግዚአብሔር ይጠብቃቸዋል። በዛው ሀገር ላይ አምልኮ ጀምረዋል፣ ምኩራብ ሰርተዋል። እግዚአብሔርን ስሙን ይሰሙታል፣ ይማራሉ። በምኩራቦቻቸው ውስጥ መጻሕፍትን ይማራሉ፣ እግዚአብሔርን ሕግ ይማራሉ። በዛው ሀገር ላይ እግዚአብሔር ነቢያትን አስነስቶላቸዋል፣ መምህራንን አስነስቶላቸዋል። እግዚአብሔር የሰው ድሃ አይደለም። በፈለገው ቦታ ላይ ምን ያደርጋል? ሰው ያስነሳል እግዚአብሔር። በዚያው በባዕድ ሀገር ላይ እነማን ነበሩ? እነዚህ ነህምያ ነበሩ፣ እነ እዝራ ነበሩ፣ እነ ዘሩባቤል ነበሩ፣ እነ ነብዩ ዳንኤል ነበሩ፣ ሰለስቱ ደቂቅ ነበሩ፣ ሌሎችም እንደ ነብዩ ኤርሚያስ ነበሩ። እንግዲህ ነገስታቱ አጠቃላይ እስራኤል እንዳልነበረች ሆና ቤተ መቅደሱ ታላቁ የሶሎሞን የሰራው ቤተ መቅደስ ፈርሶ ሀገራቸው እንዳልነበር ሆና ተማርከው ባሉበት ሀገር ላይ እግዚአብሔር እንደገና ህጉን እንደገና እንዲማሩ ያደርጋቸው ነበር እና ህግ በመማር ሂደት ውስጥ ነበሩ እግዚአብሔር ሰው አስነስቶላቸው። እነዚህ እግዚአብሔር ሰባው ዘመን ባበቃ ጊዜ ያስነሳቸው የእግዚአብሔር ሰዎች ናቸው። እዝራም ነህሚያም ማለት ነው። ወደ ትምህርቱ ስንመጣ እዝራም ሆነ ነህሚያ አንድ ላይ እያየናቸው ያለውን ቁም ነገር አንድ ላይ እንትን እንላለን፣ እንማራለን። ስለ መጽሐፉ ነው እያብራራው ያለሁት። መጽሐፉ አንድ መጽሐፍ ነበረ። የዕብራይስጡ መጽሐፍ ቅዱስ በኋላ ወደ ግሪክ ቋንቋ ሲተረጎም ተርጓሚዎቹ ምን አደረጉት? አንድ የነበረውን መጽሐፍ ለሁለት ከፍለውታል ማለት ነው። ለሁለት ከፍለውት እዝራና ነህሚያ፣ መጽሐፈ እዝራ፣ መጽሐፈ ነህሚያ አድርገውታል። ሁለቱም አንደኛ ሁለተኛ እዝራ የነበረው ነህሚያና ለእዝራ ሰጥተዋቸዋል ማለት ነው። ወደ ግሪክ ቋንቋ የተረጎሙት Septuagint የሚባሉ ወይም ደግሞ ሰባ ሊቃናት የሚባሉቱ ናቸው። በግሪኩ መጽሐፍ ቅዱስ እነዚህ ሁለት መጻሕፍት አንደኛና ሁለተኛ እዝራ በመባል ይታወቃሉ ለረጅም ጊዜ። በኋላ የእነዚህ መጻሕፍት ርዕስ የመጀመሪያው እዝራ ነው። ሁለተኛው ደግሞ ነህሚያ ተብሎ ተሰይሟል ማለት ነው። እነዚህ ስያሜዎች ያገኙት በመጻሕፍቱ ውስጥ ባሉ ዋና ገጸ ባህሪያት ናቸው። በመጽሐፈ እዝራ ላይ ስለ እዝራ ነው ሰፊው ነገር ያለው። በመጽሐፈ ነህሚያ ላይ ደግሞ ነህሚያ ስለሆነ ሰፊ ነገር ያለው፣ ሁለቱም በሁለቱ ሰዎች ተሰይመዋል። እንግዲህ ዛሬ እንደምናየው ማለት ነው። ዛሬ ለንባብ በቅቶ እንደምናየው። ቀጥሎ የመጽሐፈ ዜና መዋዕል አጨራረስ ላይ እንግዲህ ይሄ መጽሐፈ ዜና መዋዕል ሁለተኛ ዜና መዋዕል ማለት ነው። ዜና መዋዕል ካልዕ ማለት ነው። በዜና መዋዕል መጨረሻና የመጽሐፈ እዝራ መጀመሪያ ሁለቱን ስናገናኝ ተመሳሳይ በመሆናቸው ማለት ነው፣ አንዱ የአንዱ ቅጥያ ስለሚመስል የመጽሐፈ እዝራና ነህሚያ ጸሐፊ ዜና መዋዕልን የጻፈው ሰው እንደሆነ ይነገራል። ነገር ግን ይሄ ማን ነው የጻፈው የሚለው ላይ ሊቃውንቱ በትክክል ይሄ ነው የሚል ነገር እዛ ላይ ስለሌለ ከመጽሐፈ ዜና መዋዕል ጋራ ያመሳስሉታል። መጽሐፈ ዜና መዋዕልን የጻፈው ባለፈው እንዳየነው ካህኑ እዝራ ነው። ካህኑ እዝራ እንደጻፈ ይታመናል። በአይሁድም ታሪክ እንደዛ ይታመናል። እኛም ይሄንን ታሪክ እንቀበለዋለን። ነገር ግን መጽሐፈ ነህሚያ የተጻፈው በነህሚያ ሊሆን ይችላል። ምክንያቱም ራሱ ነህሚያ ራሱን ገልጾ ጽፏል። እኔ እኔ እያለ የጻፈ ስለሆነ ነህሚያ እንደጻፈው ጽፎ ሊሆን ይችላል። እንደገና ደግሞ ጸሐፊው ደግሞ እዝራ ደግሞ መጽሐፈ እዝራን ራሱ የራሱን መጽሐፍ ጽፎ ሊሆን እንደሚችል፣ ሁለቱም እዝራን እዝራ እንደጻፈው ነህሚያን ነህሚያ እንደጻፈው ሊሆን ይችላል ተብሎ ይታመናል ማለት ነው። እንግዲህ ብዙ ጊዜ እንዳልኳችሁ ጸሐፊው ይሄ ነው ተብሎ በብሉይ ኪዳን መጽሐፍት የአንዳንዶቹ የለም፣ የሐዲስ ኪዳን መጽሐፍት ናቸው በጣም ግልጽ የሆኑት ማለት ነው። መጽሐፉ እንግዲህ በ400 ዓመተ ዓለም አካባቢ ተጠናቆ ተጻፈ ይባላል። 400 ዓመተ ዓለም የምላችሁ ከክርስቶስ ልደት በፊት ያለውን ጊዜ ነው። ተጠናቆ ተጽፏል። ነገር ግን የሚሸፍናቸው የታሪክ ዘመናት ግን ያ አይደለም። ተጠናቆ ተጽፎ ይሆናል ተብሎ የሚታመነው በዚህ ዓመት ገደማ ነው። እዝራ እንግዲህ ወደ እስራኤል ከተመለሰ በኋላ ምንድን ነው ያደረገው? እግዚአብሔር እዝራን የሚሰራቸው መንፈሳዊ እንቅስቃሴዎችን እንዲመራ እግዚአብሔር ሰይሞታል። ታላላቅ መንፈሳዊ ነገሮችን እንዲሰራ አድርጎታል። ምናልባት እነዚህ ጥቅሶችን ለወደፊቱ ስታገኟቸው ታያቸዋላችሁ። እዝራ 9 ከምዕራፍ 9 እና 10፣ ነህሚያ ምዕራፍ 8 እና 9 ስናይ የእዝራ እንቅስቃሴዎችን እናያለን። እዝራ ያደረጋቸውን መልካም ነገሮች እናያለን። በኋላ በአከፋፈሉ ላይ ምን እንዳደረገ የምናየው ይሆናል። ሌላው እዝራ የእግዚአብሔርን ሕግ በጥንቃቄ በማጥናት የታወቀ ሰው እንደነበረ የእዝራ ታሪክ ይነግረናል። በጥንቃቄ የእግዚአብሔርን ሕግ ያጠና ሰው ነው። የመጽሐፍ እዝራና ነህሚያ ሶስት የተለያዩ ታሪክ ምንጮች እንዳሉ ይነገራል። ከነዚህም የመጀመሪያው እዝራ በእርሱ ዘመን ስለተፈጸመው ክስተት ዘግቧል። በራሱ ዘመን፣ በእኔ ዘመን ይሄ ይሄ ሆነዋል ብሎ እሱ ሳይሞት ያለውን ነገር እንዳለ ገልጿል። ሌላው ደግሞ ሁለተኛው ነህሚያ የኢየሩሳሌምን ቅጥሮች እንዴት እንደሰራ፣ የነህምያን ነገር ስናይ ደግሞ እንዴት እንደሰራ በሰፊው ተንትኖ ተናግሯል። ሌላው ሶስተኛው ደግሞ በዘሩባቤል መሪነት አይሁዶች በመጀመሪያ እንዴት ወደ ኢየሩሳሌም እንደተመለሱ የተነገረ ታሪክ አለ። እንግዲህ የእዝራን፣ የነህምያን፣ የዘሩባቤልን ነገር የሶስቱን ነገሮች በጣም ዋና ነገሮች ናቸው። በሁለቱ መጽሐፍ ላይ ስናይ ሶስቱን ሰዎች አተኩረን እናያቸዋለን። እንግዲህ እስራኤል ወደ ሀገራቸው ሊገቡ ሲሉ፣ ወደ ኢየሩሳሌም ሲመጡ በሶስት ደረጃ ነው የመጡት። በሶስት ደረጃ ነው የመጡት። ከዛ በፊት ወደ እስራኤል ሊመጡ ሲሉ የተነገረ አንድ ትንቢት ቃል እናንብብ። በመጽሐፍ ቅዱስ ላይ በትንቢተ ኤርሚያስ ላይ ነብዩ ኤርሚያስ የተናገረው ትንቢት አለ። ነብዩ ኤርሚያስ የተናገረው ትንቢት እስራኤል ሰባው ዘመን በሚያልቅ ጊዜ ወደ ሀገራቸው እንዴት አድርገው እንደሚመለሱ ሲናገር በትንቢተ ኤርሚያስ ላይ ምዕራፍ 29 ከቁጥር 12 ጀምሮ፣ ከ10 ጀምሮ እንዲህ ይላል። እግዚአብሔር እንዲህ ይላል፣ ሰባው ዘመንም በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችኋለሁ፣ እመልሳችሁ ዘንድም መልካሚቱን ቃሌንም እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ ይላል። እናንተ ትሹኛላችሁ፣ በፍጹም ልባችሁ ባሻችሁኝ ታገኙኛላችሁ እያለ ነቢዩ ኤርሚያስ ሰባው ዘመን በባቢሎን በተፈጸመ ጊዜ እጎበኛችኋለሁ ነው ያለው። የጉብኝት ጊዜ ነው። አሁን የጉብኝት ጊዜ እየሆነ ነው። እንግዲህ እግዚአብሔር ለሁላችንም የጉብኝት ዘመን የጉብኝት ጊዜ ያደርግልን። እግዚአብሔር ሲጎበኝ ዘመኑ ሲያበቃ ዘመኑ ሲደርስ እግዚአብሔር ይጎበኛል። ግለሰብን ይጎበኛል፣ ሀገርን ይጎበኛል፣ ቤተሰብን ይጎበኛል፣ ሁሉንም ይጎበኛል ዘመኑ ሲደርስ። እና እንዲሁ ዝም ብሎ እግዚአብሔር አይተውም። በጠላት ሀገር ላይ ጠላት እንኳን እንዳይነካቸው እንዴት አድርጎ እንደጠበቃቸው ታሪኩ ይነግረናል። ምናልባት መጽሐፈ አስቴር ዛሬ ላይ ማየት ስለማንችል እንጂ መጽሐፈ አስቴር ላይ ያለው ታሪክ ያንን የሚያሳይ ነው ማለት ነው። እንግዲህ በሶስት ደረጃ እስራኤል ወደ ሀገራቸው እንዴት እንደገቡ ሲነግረን ነቢዩ ማነው መጽሐፈ እዝራና መጽሐፈ ነህሚያ ላይ በተከታታይ የምናገኛቸው ናቸው። ሶስት ደረጃ አለው። በአንድ ጊዜ አልተመለሱም። ሰባው ዘመን ልክ ሲያከትም መጀመሪያ መሪ የነበረው ዘሩባቤል ነው። የሁለተኛው መሪ የነበረው እዝራ ነው። የሶስተኛው መሪ የነበረው ነህሚያ ነው። ሶስት መሪዎች ነበሩ። ትልልቅ መሪዎች ናቸው እነዚህ። በጣም ትልልቅ ስም ያላቸው፣ ለለውጥ መምጣት፣ ለአዲሱ መቅደስ መሰራት፣ ለእስራኤል እንደገና መነሳት ምክንያት የሆኑ ሰዎች ናቸው። እነዚህ ሶስቱም ሰዎች ከነሱም ጋር ሌሎች አሉ። በዘሩባቤል መሪነት የመጀመሪያዎቹ ሲመጡ ይሄ ወደ 538 ዓመተ ዓለም ገደማ ነው የሚባለው። እንግዲህ ዘመን ወደ ታች እየተቆጠረ ነው የሚሄደው። ከዜሮ ድረስ ከጌታ ልደት ድረስ ወደ ታች ነው የሚቆጠረው። 538 ዓመተ ዓለም ገደማ ላይ የተመለሱት እነዚህ የአይሁድ ህዝቦች ትልቁ ስራቸው ምንድነው? የፈረሰው መቅደስ መስራት ነበር። መቅደሱን ለመስራት ነው ተነሳስተው የመጡት። በዚያ በአንድ ጊዜ በዘሩባቤል መሪነት መጡ የሚባለው ከ50,000 ሰዎች ገደማ ወይም ከ50,000 በላይ የሆኑ ሰዎች ናቸው። የሆኑ አይሁዳውያን አንድ ላይ ከባቢሎን ቀጥታ ወደ ሀገራቸው ተመልሰዋል። እንግዲህ ዘመኑ ሲደርስ እነዚያ አግተው ይዘዋቸው የነበሩ ሰዎችም ለቀዋቸዋል፣ ሄደዋል። የነበሩት ታሪክ ተለውጦ እንዲሄዱ አድርገዋቸዋል። እንግዲህ ይሄን ነገር ሁሉ የሚያደርገው እግዚአብሔር ነው። ታሪኩ ሰፊ ነው በውስጡ። በዘሩባቤል መሪነት የመጡት ወደ 50,000 ገደማ የሚሆኑት ወደ እስራኤል ገቡ፣ ወደ ኢየሩሳሌም ሄዱ፣ የመቅደሱን ስራ ጀመሩ። መቅደሱን ሲሰሩ፣ መቅደሱን በሚሰሩበት ጊዜ በአንድ ጊዜ መቅደሱ ስራ አላለቀም። በአንድ ጊዜ መቅደሱ ስራ አላለቀም። ነገር ግን ስራውን ጀምረዋል። ስራውን መስራት አላቆሙም። ይሄንን ከምዕራፍ 1 እስከ 6 ያለው ሰፊውን የመጽሐፍ ዕዝራ ታሪክ ይነግረናል። በሁለተኛ ደረጃ የመጡት ደግሞ ወደ ሀገራቸው ማን ነው? በእዝራ መሪነት፣ እዝራ እንግዲህ ካህን ነው፣ የእግዚአብሔር ሰው ካህን ነው። እነዚህ ደግሞ መንፈሳዊ መሪዎች ናቸው። እነ ዘሩባቤል ልክ የፖለቲካ መሪ እንደምንላቸው አይነት ሰዎች ናቸው። ነገር ግን ብዙ ጊዜ እገሌ ፖለቲካ ነው፣ እገሌ የሃይማኖት ነው አይባልም። ሃይማኖትና ሀገርን አንድ አድርገው የያዙ፣ የሀገራቸው ማንነት የሃይማኖታቸው ማንነት ነው። ተነጣጥሎ የሚታይ አይደለም። እነ እዝራ ግን ካህናት ናቸው። መንፈሳዊውን ነገር የሚያስተምሩ ናቸው። እነሱ ደግሞ ወደ 408 ዓመት ገደማ እነ እዝራ ተመልሰዋል። እነ እዝራ የተመለሱት እነዚህ አብዛኞቹ የሃይማኖት መሪዎች ናቸው። እዝራ ምዕራፍ 7 እስከ 10 ያለውን ያሳየናል። በአምልኮ ስርዓቱን እንግዲህ የአምልኮ ስርዓትን ሊያስቀጥሉ፣ ሊያስተምሩ፣ መንፈሳዊውን ነገር እንደ አዲስ ሊያመጡት፣ ሊያድሱት ነው። እነዚህ ደግሞ መንፈሳዊውን ነገር እንደ አዲስ ነገር የሚያድሱት በባቢሎን ሀገር ላይ እነዚያ አይሁዳውያን ከሌሎች ጋር ተጋብተው ነበረ። ባህላቸውን ለውጠው የነበሩ አሉ። ጣዖት አምላኪ ሆነው የነበሩ አሉ። እነዚህ ሁሉ ንስሐ ገብተው የነበረውን ነገር ሁሉ ጥለው እንደ አዲስ እንዲመጡ አስተምረዋል። እነ እዝራ ማለት ነው። ከዚያ በኋላ ሶስተኛ ላይ የመጡት በነህሚያ መሪነት የመጡት ናቸው። በነህሚያ መሪነት ይሄ ደግሞ ወደ 445 444 ገደማ ነው። እነዚህ ደግሞ ወደ መጨረሻ የመጡ ሰዎች ናቸው። እነዚህ እንግዲህ የኢየሩሳሌም ቅጽር ሊሰሩ እንደመጡ መጽሐፈ ነህሚያ ላይ በሰፊው እናገኛለን። የኢየሩሳሌምን ቅጽሩን ሊሰሩ እንደ አዲስ በቅናት ነህሚያ በዚያ አርጤክስስ የሚባለው ንጉስ ፈቅዶለት ተነስቶ እንደመጣ የነህሚያ ታሪክ ይነግረናል። በእነዚህ በሶስት ደረጃዎች ወደ ሀገራቸው ተመልሰዋል። ምንም ነገር ሳይሆኑ ወደ ሀገራቸው ተመልሰዋል። እስራኤልን እግዚአብሔር በጥበብ እንዴት ጠበቀው ስንል በባቢሎን ላይ ባሉበት ሀገር ላይ የሞት አዋጅ እንኳ በታወጀ ጊዜ፣ የሞት አዋጅ እንኳ በታወጀባቸው ሰዓት ላይ በመጽሐፍ አስቴር ላይ እንደምናገኘው አስቴር አድናቸዋለች፣ ምክንያት ሆና እንዳይሞቱ በነፍሳቸው እንዳይጎዱ ሆነው እግዚአብሔር ጠብቆ ወደ ሀገራቸው አብቅቷቸዋል ማለት ነው። እነዚህን የእግዚአብሔር ሰዎች መጽሐፈ እዝራን ስናየው እንግዲህ ሁለት ሰፊ ክፍል አለው መጽሐፈ እዝራ። አንደኛ ከምዕራፍ 1 እስከ 6 ያለው ነው። ምዕራፍ 1 እስከ 6 ያለው የመቅደሱ መሰራት ነው የሚነግረን። ስለ መቅደሱ መሰራት ስናነሳ መቅደሱን መስራት ጀምረዋል። ከምዕራፍ 1 እስከ 6 ያለው ምዕራፍ 1 እና 2ን መጽሐፈ እዝራን ስናየው አይሁድ በዘሩባቤል መሪነት ነው መቅደሱን መስራት የጀመሩት። መቅደሱን መስራት ጀመሩና መሰረቱን ሰሩ። የመቅደሱን መሰረት ሰርተዋል። የመቅደሱን መሰረት ከሰሩ በኋላ ምንድነው የሆነው? የመቅደሱ መሰረት ከተሰራ በኋላ ቆመ። ልክ ምዕራፍ 4 ላይ የመቅደሱ ስራ ቆመ። በተለያየ ምክንያት የመቅደሱ ስራ ቆመ። በቆመ ሰዓት ላይ እግዚአብሔር ተቆጥቷቸዋል። እግዚአብሔር ተቆጥቷቸዋል። እንዳውም ነቢያትን አስነስቷል። ነቢያትን አስነስቶ በብዙ መልኩ በእነዚያ ዘመን ነብዩ ሐጌ፣ ነብዩ ዘካርያስ በዚያ ዘመን ተነስተው የተለያዩ ነገሮችን አስተምረዋቸዋል። እስቲ መጽሐፈ ማን ነው ነብዩ ሐጌ የተናገረውን፣ መቅደሱ ስራ በቆመ ሰዓት ላይ ነብዩ ሐጌ የተናገረውን ፈልገን እንይ። ምንድነው ስራውን ያቆሙት? ዝም ብለው በራሳቸው ጊዜ ነው ያቆሙት። እንዲሁ ታዘው አይደለም። በራሳቸው ጊዜ ስራውን ባቆሙ ጊዜ እግዚአብሔር ተቆጥቷቸዋል። በብዙ ነገር እግዚአብሔር ተቆጥቷቸዋል። ምንድነው የሚለው? በትንቢተ ሐጌ ምዕራፍ 1 ያለውን ነገር እንኳን ስናይ ከቁጥር 3 ጀምሮ የእግዚአብሔር ቃል በነብዩ በሐጌ ይላል። ይሄንን ለምንድነው share የማደርግላችሁ? መጽሐፍ ቅዱስን እባካችሁ እናንተም እየያዛችሁ አንብቡ ለማለት ነው። ከቁጥር 3 ጀምሮ እንዲህ ይላል። የእግዚአብሔር ቃል በነብዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶች ለመኖር ጊዜው ነውን? አሁን የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙንም የተቀበለ እንዲሁ ሰው በቀዳዳ ከረጢትም እንዲህ ያደርገው ዘንድም ደሞዙን ተቀበለ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ፣ ወደ ተራራውም ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። ይሄንን ቃል ሰሙ እነዚህ የእግዚአብሔር ሰዎች። እንግዲህ እግዚአብሔር እየወቀሳቸው መሆኑን ባወቁ ጊዜ እዚሁ በምዕራፍ 2 ላይ ቤቱን መስራት እንደጀመሩ፣ ቤቱን ለመስራትም እንደተነሳሱ ይነግረናል። ቤቱን ለመስራትም የሚያስፈልገውን ነገር ይዘው ተነስተው ቤቱን መስራት ጀምረዋል። ቤቱን መስራት በጀመሩ ጊዜ እግዚአብሔርም ለነዚህ ለእስራኤላውያን እንዲህ ብሏቸዋል። እንዲህ ይላል ከቁጥር 18፣ ምዕራፍ 2 ከቁጥር 18 ላይ፣ ከዛሬ ከ9ኛው ወር ከ24ኛውም ቀን ጀምሮ የሚመጣውንም ዘመን አስቡ፣ ልብ አድርጉ። የእግዚአብሔር መቅደስ መሰረት ከተተከለበት ቀን ጀምሮ ልብ አድርጉ። ዘር በጎተራ ገና ይኖራልን? ወይንስ በለስ ሮማንና ወይን አላፈሩም? ከዚች ቀን ጀምሬ እባርካችኋለሁ ብሎ እግዚአብሔር ተናገረ። እንግዲህ መቅደሱ ቆሞ ነበረ። እንደገና እንደ አዲስ እስራኤል መቅደሱን መስራት በጀመሩ ሰዓት ላይ እንደገና በረከት እንደመጣ፣ እግዚአብሔር እንደባረካቸው ይነግረናል ማለት ነው። እንግዲህ ከምዕራፍ 4 ላይ መቅደሱ ቆሞ ነበረ። ምዕራፍ 5፣ 6 ግን ስናይ በነቢዩ ሐጌ፣ ነብዩ ዘካርያስ ቅስቀሳ አደረጉ። ህዝቡ መሃል ገብተው ማስተማር ሲጀምሩ ወዲያውኑ መቅደሱ ዳግም ተሰራ ማለት ነው። መስራት ጀመሩ። እንዳውም ወደ ምዕራፍ 6 ላይ መጽሐፈ ዕዝራ ላይ ስናይ መቅደሱ ተሰርቶ መፈጸማቸውንና የዘሩባቤል መቅደስ ተብሎ እንደሚጠራ መጽሐፉ ታሪኩ ይነግረናል ማለት ነው። ሰሩት፣ ጨረሱት። መጽሐፈ ዕዝራ ምዕራፍ 7 እስከ 10 ያለው እንግዲህ ሰፊውን ታሪክ የሚይዘው ዕዝራ፣ ቅድም እንዳልኳችሁ ዕዝራ ሁለተኛውን ዙር የእስራኤልን የአይሁድን ህዝብ ይዞ የገባ ሰው ነው። በሁለተኛው ዙር ላይ ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9፣ ምዕራፍ 10 አራቱን ምዕራፎች ስናይ ዕዝራ ህግን ሊያስተምር ወደ ኢየሩሳሌም ህግን ሊያስተምር መንፈሳዊውን ነገር ሊያስተምር እንደጀመረ ይነግረናል። መንፈሳዊውን ነገር በደንብ አድርጎ ማስተማር ጀመረ። ህዝቡ በባዕድ ሀገር ስለቆዩ እንደ አዲስ እንደገና የእግዚአብሔርን ትምህርት ማስተማር ጀምሯል። ያ ብቻ ሳይሆን እዛ ሀገር ላይ ኃጢአት ሰርተዋል፣ በድለዋል፣ እንዳውም ከባዕዳን ሴቶች ጋር ተጋብተዋል። ያንን ነገር ሁሉ እንዲተዉ አድርጎ ንስሐ ገብተው በአዲስ መልኩ እንዲነሱ አድርጓቸዋል ማለት ነው መጽሐፈ ዕዝራን ስናየው። ስለዚህ መጽሐፈ ዕዝራ በሁለት ወገን ከፍለን የምናየው ይሆናል ማለት ነው። ወደ ነህሚያም ስንመጣ እንግዲህ ስለ ነህሚያ ስናነሳ ነህሚያ መጽሐፉን እንደምናነበው ወደ 13 ምዕራፍ አሉት የነህሚያ መጽሐፍ። ስለ ነህሚያ የሚናገር ነው። አብዛኛው መጽሐፉ ስለ ነህሚያ የሚናገር ነው። እንግዲህ ጸሐፊው እሱ ራሱ ነህሚያ እንደሆነ ጸሐፊው ታሪኩ ይነግረናል። እንግዲህ ስለ ነህሚያ ብዙ ጊዜ ሰምታችሁ ሊሆን ይችላል። በጣም ልብ የሚነካ ታሪክ ነው ያለው ነህሚያ። መነሻውን ነህሚያ ምዕራፍ 1 ላይ እንደምናገኘው ነህሚያ ተወልዶም ያደገውም በባቢሎን ነው። በዛው በባዕድ ሀገር ላይ ተወለደ፣ አደገ፣ እግዚአብሔር ሰው ሆነ። እግዚአብሔር እንግዲህ በሱ ተጠቅሞ ታሪኩንም ባህሉንም ሃይማኖቱን በደንብ አድርጎ ተምሮ ያወቀ ሰው ስለነበረ እግዚአብሔር በዚህ ሰው ላይ አደረ። ምን አይነት ሰው ነበረ ነቢይ? እሱ ሰው በንጉሱ የጠጅ አሳላፊ እንደነበረ፣ ንጉሱ ቤት ምግብ አቅራቢ እንደነበረ፣ ንጉስ ቤት ማለት ነው። ንጉስ አርጤክስስ ቤት እንግዲህ ትልቅ ቦታ ነው። ለንጉሱ የሚጠጣ ነገር ማቅረብ ስልጣን ነው፣ ትልቅ ነገር ነው በዚያ ሰዓት ላይ። ነገር ግን ምንድነው የሆነው? የሰማውን ነገር ሲናገር አንዷን ብቻ ላንብባት። በመጽሐፈ ነህሚያ ምዕራፍ 1 ላይ ከቁጥር 2 3 ጀምሮ፣ አዎ፣ እርሱም ይላል፣ በዚያን ስፍራ ያሉትም ከምርኮ የተረፉትም ቅሬታዎችም በታላቅ መከራ ስድብም አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል የሚል ወሬ ሰማ ማለት ነው። የሰማው ወሬ ምንድነው? የኢየሩሳሌምን ጥፋት ሁሉ በሰማ ጊዜ ልቡ አዘነ።
ጾም ጸሎት እንደጀመረ ነው የሚናገረው ከቁጥር 4 ጀምሮ። ይህንም ቃል በሰማው ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊትም እጾምና እጸልይ ነበረ። እንዲህም አልኩ፣ አቤቱ የሰማይ አምላክ ሆይ፣ የሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንህንም ምሕረትህንም የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህም ስለ እስራኤል ልጆችም ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድም ጆሮህን አድምጥ፣ ዓይኖችህም ይከፈቱ ይልና በአንተ ላይም ያደረግነውን የእስራኤልን ልጆችም ኃጢአትም እናዘዛለሁ ብሎ ኑዛዜ ጀመረ። ልክ እንደ ነብዩ እንደ ዳንኤል ማለት ነው። ኑዛዜ ጀመረ። ኃጢአትን ሰርተናል፣ በድለናል። በዚህ ምክንያት ነው ቃጠሎ የመጣው፣ ቅጥሩ የተቃጠረው፣ ህዝቡ በውርደት በገዛ ሀገሩ በውርደት መኖር የጀመረው ካንተ ስለራቅን ነው ብሎ ተናገረ። እንግዲህ ይሄንን የመጽሐፍ ቅዱስን ታሪክ እያየን ሁልጊዜ መጽሐፍ ቅዱስ ታሪክ የሚደገም ነውና ከእግዚአብሔር መራቅ ውርደት ነው። ምንጊዜም ቢሆን ከእግዚአብሔር በመራቃችን ምን ያክል እንደተራቆትን፣ ምን ያክል እንደተዋረድን፣ ምን ያክል በዓለም ህዝብ ፊት ምን ያክል መዘባበቻ እንደሆንን የኛንም ታሪክ አንስተን ልንናገር እንችላለን። እኛ የእግዚአብሔር ህዝቦች ነን፣ ስሙ የሚነገርበት ሀገር ላይ የምንኖር ነን። ስለዚህም እንደ ቃሉ መኖር ካልቻልን እግዚአብሔር ዝም ይለናል፣ መዘባበቻም ያደርገናል። እስራኤል መዘባበቻ ነው የሆኑት። የእግዚአብሔር ህዝብ ሆነው ስሙም እንዲጠራባቸው እግዚአብሔር የጠራቸው ሆነው በዚህ ምክንያት ነብዩ ማን ነው የእግዚአብሔር ሰው ነህሚያ ወደ እግዚአብሔር ፊት ጸለየ፣ እግዚአብሔርን ለመነ። ንጉሱ ራርቶለት፣ ንጉሱ ታሪኩን ዝቅ ብለን እንደምናነበው ምን ሆንክ አለው፣ ምን ሆንክ አለው። ማዘኑን አይቶ የልብ ሐዘን ማዘኑን አይቶ ምን ሆንክ ሲለው ስለ ሀገሩ ነገረው። ሀገሬ እንዲህ ሆናለች ሲል ምን ትፈልጋለህ አለው። ሄጄ መስራት እፈልጋለሁ ሲል ፈቀደለት። ሂድና ስራ አለው። ነብዩ ማን ነው የመጽሐፍ ነህሚያ ምዕራፍ 1 እስከ 7 ያለው የነህሚያን ስራ ነው ሙሉ ለሙሉ የሚገልጸው። ነህሚያ የኢየሩሳሌምን ቅጽር ሊሰራ ወደ ኢየሩሳሌም ገስግሶ የሚያስፈልገውን ነገር ሁሉ ይዞ እንደሄደ ታሪኩ ይነግረናል። ነህሚያ እንግዲህ በሚሄድ ሰዓትም ከሱን ተከትለው የሄዱ በርካታ ሰዎች አብረውትም ነበሩ። ይህ ከምዕራፍ 1 እስከ 7 የሚነግረን ያንን ነው። እንግዲህ ቤቱን ለመስራት ማን ነው ቅጽሩን ለመስራት በጣም ብዙ ፈተናዎች ገጥመውታል፣ ከገዛ ህዝቡ ማለት ነው። ነገር ግን እምቢ ብሎ የሰማይ አምላክ ያከናውንልናል፣ እኛ ግን እንሰራለን ብሎ ከዚያው ከሚመስሉት ጓደኞቹ ጋር ሆኖ ተነሳሳ። ህዝቡንም አነሳስቶ ስራውን እንደሰራ ታሪኩ ይነግረናል። ከምዕራፍ 8 እስከ 10 ደግሞ የህግን ነገር የእግዚአብሔርን ህግ ማነው እዝራ ማለት ነው። እዝራ የእግዚአብሔርን ህግ እንዴት አድርጎ እንዳስተማረ እንደተናገረ የሚነግረን ነው። የመንፈሳዊውን ነገር ህዝቡን እንዳስተማረ የሚነግረን ነው። ከምዕራፍ 11 እስከ 13 ደግሞ ያለው የተሰራው ግንብ አልቆ በ120 ቀን ተሰርቶ አልቆ ግንቡ እንደተመረቀ ግንቡ ተሰርቶ እንዳለቀ የሚያሳዩ ክፍሎችን ያሳየናል መጽሐፍ ነህሚያ ላይ ማለት ነው። እንግዲህ የነህሚያ ታሪክም ከዚሁ ከሁለቱ ሁለቱም ማለት ነው ከእስራኤል እንደ አዲስ ወደ ሀገራቸው ገብተው ያደረጉትን ነገር የሆነላቸውን ነገር የሚያሳይ እንግዲህ የሁለቱንም ታሪክ በምናይበት ጊዜ የእዝራም የነህሚያም ታሪክ ማለት ነው። የሁለቱም ታሪክ ተያይዞ ያለው ከለውጥ ጋር የተያያዙ ሰዎች ናቸው። እስራኤል እንደ አዲስ እንደገና ወደ ሀገራቸው ከገቡ በኋላ የታላቁ ሁለተኛው የዘሩባቤል መቅደስ የሚባለው የሰሎሞን ቤተ መቅደስ ፈርሷል። ሁለተኛው ቤተ መቅደስ መሰራቱን የሚያሳይ ነው። እስከ ጌታችን እስከ ኢየሱስ ክርስቶስ ጊዜ ድረስ ሁለተኛው ቤተ መቅደስ ነው ያለው። ሁለተኛው ቤተ መቅደስ የፈረሰው በ70 ዓመተ ምህረት ነው። እንደሚታወቀው ከጌታችን ከኢየሱስ ክርስቶስ መምጣት በኋላ በ70 ዓመተ ምህረት በጥጦስ ማለት ነው የፈረሰው። አቃጥሏታል ኢየሩሳሌም፣ በዛ ሰዓት ፈርሷል። ሁለተኛው ፈርሷል። ሶስተኛው ገና ነው። እንግዲህ ሐሳዊ መሲሁን የሚጠብቀው ሶስተኛው ነው። እንግዲህ የሁለተኛው ቤተ መቅደስን መሰራት እዚህ ላይ እናገኛለን። የሁለቱ ሰዎች የሰሩትን ታላላቅ ነገሮች ህግ እንደገና የእግዚአብሔርን ህግ እንደ አዲስ ለህዝቡ አስተምረው ህዝቡ ወደ አምልኮ እግዚአብሔር እንዲመለስ እንዳደረጉ የሚነግረን ታሪክ ነው ማለት ነው። ምናልባትም መጽሐፍ አስቴርን አንጨርስም፣ ምንድነው በጣም አጭርም ነው፣ ከዚህ ጋር የተያያዘ ታሪክ ስለሆነ መጽሐፈ አስቴር የሚያሳየንን አንድ ነገር ብቻ እንይና እንጨርሳለን። ምናልባት በሚቀጥለው ወደ ሌላኛው ክፍል መግባት እንድንችል ማለቴ ነው። መጽሐፈ አስቴር ላይ አስቴር እንደምታውቁት ስለ አስቴር ብዙ ጊዜ ሰምታችኋል። ጾምን ስናስብ ጾም አስቴርንም አብረን ስለምናይ መጽሐፈ አስቴር 4 ምዕራፍ ያለው መጽሐፍ ብቻ ነው። አስቴር ንጉሱ አርጤክስስ የሚባለውን ንጉስ አግብታ እንግዲህ ይሄ በ479 ዓመተ ዓለም ገደማ ነው የግዛቱ ንግስት ሆነች ማለት ነው። እንግዲህ ንጉሱ ወደ 120 ሀገሮች አካባቢ ላይ ንጉስ ነው። እንግዲህ የዛን ጊዜ ኮሎኒው በሙሉ ለሙሉ እሱ ነው የሚገዛው ዙሪያውን በሙሉ። በዛ ላይ እሷ እንግዲህ ንግስት ነች፣ የንጉስ ሚስት ንግስት ነች። ያ ታሪክ እንዳለ ሆኖ እንግዲህ በዛ ሀገር ላይ የቀሩት አይሁድ ሁሉም አልወጡም። የመጀመሪያው ዙር ወደ ሀገራቸው ተመልሰዋል። ሁለተኛው ገና አልተመለሱም። ሶስተኛውም አልተመለሱም። ስለዚህ በነዛ ላይ አዋጅ ወጥቷል። በአይሁድ ህዝብ ላይ በነ መርዶኪዮስ ላይ የአይሁድ ህዝብ ላይ በሙሉ ማለት ነው። መርዶኪዮስም ከዛ በኋላ ነው የሰማው። ንግስት አስቴር ባለችበት ሀገር ላይ አይሁድ ህዝብ ሁሉ እንዲገደል አዋጅ በወጣ ሰዓት ላይ አስቴር መርዶኪዮስ ቀስቅሷት ንጉሱ ፊት ገብታ እንድትናገር አደረገ። እግዚአብሔር እሷ ላይ አድሮ ንጉሱ ሰምቶ ያንን የሞት አዋጅ እንዲቀለበስ አድርጓል። ያንን ያቀነባበረው ሃማ የተባለው ሰው ራሱ እንዲገደል ተደረገ ማለት ነው። እንግዲህ የቀሩት በሀገሩ የቀሩት አይሁድ እንዲጠፉ የወጣባቸው አዋጅ ለማስለወጥ ምክንያት ሆናለች ንግስት አስቴር። 3 ቀን 3 ሌሊት ከጾሙ ከጸለዩ በኋላ በዚያ ምክንያት ንግስት አስቴር የህዝቡን የሞት አዋጅ እንዲለወጥ ምክንያት ሆናለች በጾም በጸሎት። እንግዲህ ይሄ በዚያው ዘመን ያለ ታሪክ ነው፣ ተያይዞ ያለ ታሪክ ነው። አይሁድ ወደ ሀገራቸው ሳይገቡ ሊጨርሷቸው ነበረ ሳይገቡ፣ ነገር ግን እግዚአብሔር ጣልቃ ገብቶ አድኗቸዋል። እግዚአብሔር ጣልቃ ይገባል ሁልጊዜ በሰው ህይወት ውስጥ አደጋ ሲመጣ፣ ችግር ሲመጣ ልጆቹ ከሱ ቢርቁም እንዲጠፉ እንዲሞቱ አይፈልግም እግዚአብሔር። የሆነ ሰዓት ላይ ተምረው አውቀው እንዲመለሱ እግዚአብሔር ፈቃዱ ነው። ማንም እንዲሞት፣ ማንም እንዲጠፋ፣ ማንም እንዲጎዳ እግዚአብሔር ፈቃዱ አይደለም። ነገር ግን ተምረው አውቀው ተረድተውት እግዚአብሔርን እንዲያመልኩ እግዚአብሔር ሁልጊዜ ፈቃዱ ነው። በዚህም ምክንያት በአስቴር አማካኝነት ህዝቡ ዳነ። ከዛ በኋላ በሁለተኛ ዙር በሶስተኛ ዙር እያሉ ወደ ሀገራቸው ተመለሱ። እንደገና ሀገራቸውን አደራጁ። እንደገና አምላካቸው እግዚአብሔር እያዘዛቸውን ነገር እንዲሰሩ እዚያው ቦታ ላይ ሲሰንፉ ነቢያትን እያስነሳ መቅደሱ እንዲሰራ አድርጓል። እንግዲህ የነቢያትን ታሪክ በሚቀጥሉት ጊዜያት ስናይ ከነዚህ ከፋርስ ባቢሎን በነበረው ከምርኮ ጋር የተያያዙ ታሪኮች በብዛት ስላሉ ትምህርቱ በደንብ እየገባን እያወቅነው እያዋሃድነው እንሄዳለን ማለት ነው። አሁን ከምርኮ በዚህ ምዕራፍ ላይ ሶስቱንም መጻሕፍቶች እንዳየነው ዕዝራንም ነህምያንም መጽሐፈ አስቴርንም ሶስቱንም ስናይ ሶስቱም ከዚህ ጋር የተያያዘ ታሪክ ያላቸው፣ ታሪኩም የተፈጸመው በመመለስ ሂደት ላይ እያሉ የተፈጸሙ ታሪኮች ናቸው። በእነዚህ መጻሕፍት ላይ ያሉ ታሪኮች በሙሉ የተያያዙ ናቸው። እስራኤል ወደ ሀገራቸው ከገቡ በኋላ ያደረጉትንና በመግባት ሂደት ላይ ያሉትን ነገሮች የሚያሳይ ነው ማለት ነው። እንግዲህ እናንተ መጻሕፍቶቹን ገለጥ ገለጥ እያደረጋችሁ አንብቧቸው፣ ተዋወቋቸው። ከመጽሐፍ ቅዱስ ጋር ከተዋወቅን በኋላ ገለጥ እያደረግን ታሪኩን ደግሞ እያሰፋን ማንበብ፣ መረዳት፣ ማወቅ እንችላለን ማለት ነው። እንግዲህ ይሄንን የታሪክን ክፍል እዚህ ላይ ቆም እናደርጋለን። የታሪክን ክፍል ከመጽሐፈ ኢያሱ እስከዚህ ድረስ ያለውን ነገር አይተናል። ሌሎቹን እንግዲህ በሚቀጥለው ጊዜ እንደ እግዚአብሔር ፈቃድ ማየት እንጀምራለን። እነዚህ የመጽሐፍ ቅዱስን ጥናት በዚህ መልኩ እንቀጥላለን ማለት ነው። በዚህ በዛሬው ዕለት በመካከላችን ተገኝቶ እግዚአብሔር ስላስተማረን፣ ስለገሰጸን፣ ስለባረከን ስሙ ይክበር ይመስገን። በያላችሁበት እናንተ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ወስብሐት።